ሰላም ሰላም ውድ ቻናሌ ቤተሰቦች፣ እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። በዛሬው ቆይታችን ውድ ቤተሰቦቼ የምንመለከተው ፖፖ ላይቭ እየተባለ ብዙ ሰዎች ሲያንሸራሽሩት ስለምንመለከተው፣ እንደ ቲክቶክ አይነት ሆኖ ገንዘብ ያሰራል እየተባለ ስለሚነገረው platform እንመለከታለን። በዛሬው ቆይታችን የምንመለከተው ቪዲዮ ላይ ምስክርነቶችን እናያለን። ከዚህ ቪዲዮ በኋላ ራሳችሁን በደንብ አድርጋችሁ መፈተሽና አሁን በዚህ platform ላይ ገንዘብ እንሰራለን ብላችሁ የተቀላቀላችሁ ሰዎች በጥንቃቄ ራሳችሁን እንድትፈትሹና እንድትጓዙ እጠይቃለሁኝ። ወደ ቪዲዮአችን በቀጥታ እንሄዳለን ማለት ነው።
እስቲ ስሟት። ቅድም ነው የተነጋገርነውና አሁን ነው እዚህ ጽሁፏን ሳየው ፖፖ መምህር ስለ ፖፖ አውራ። እንዴት ነሽ? ደህና ነሽ ወይ?
እግዚአብሔር ይመስገን።
Live እየተከታተልሽ እንደሆነ አይቼ ነው።
አዎ፣ እየተከታተልኩ ነው።
አዎ፣ ፖፖ ምናምን ብለሽ ስትጽፊ ጊዜ ፓፓ ፖፖ።
አዎ፣ ፖፖ።
ፖፖ ነው አይደል? ባዞ ማለት ሽንት መሽኛው መሆን አለበት መቼም መጸዳጃው እንጂ ጤነኛው አይደለም።
እንደዛ ቢሆን።
ምንድን ነው እሱ ነገር እስቲ ንገሪኝ።
ፖፖ ልክ እንደ ቲክቶክ አይነት application ሆኖ ነገር ግን ከቲክቶክ ለየት የሚያደርገው የፊት አሻራን እና የአይን አሻራን በመውሰድ ነው የሚከፍቱት። ሌላው ለየት የሚያደርገው ደግሞ ሴቶችን ብቻ ነው recommend የሚያደርገው application ኑ፣ ወንዶችን ብዙ ጊዜ አይቀበልም። ሴቶችን ነው መርጦ የሚቀበልና ልክ ሴት በስሟ በፎቶዋ profile አድርጋ ስትገባ፣ live እንድትገባ አሻራ ትሰጣለች። የፊቷን አሻራ ወደ ላይም ወደ ታችም ወደ ፊትም ወደ ግራም ወደ ቀኝም ብላ በአራቱም አቅጣጫ ዞራ ያነሳታል እና ፎቶን ከዛ successful ሆኗል እና መግባት ትችላለች ብሎ live ያስገባል። እና እዛ live ላይ ተቀምጠው ቁጭ ነው በቃ የሚባለው። ማንም መጥቶ የሚያይቅም በቃ application ኑ ራሱ ነው የሚያይቅ። የሚያናግረ ሰው የለም፣ የሚያጫውት ሰው የለም። እዛ live ላይ ቁጭ ትላለህ። በዛ ሰዓት ላይ መናፍስት መጥቶ ወደ አንተ ይገባሉ ማለት ነው።
ረጅም ሰዓት ነው እዛ screen ኑ ፊት የሚቀመጡት? ረጅም ሰዓት screen ኑ ፊት ይቀመጣሉ።
Application ኑ ገና ለመጀመሪያ ስትከፍተው 10,000 point እንዲሰጥ ለ2 ሰዓት live ላይ አፍጥጠህ ቁጭ ስትል ነው።
ለ2 ሰዓት live ላይ አፍጥጦ መቀመጥ።
አዎ፣ ንቅንቅ ማለት የለብህም። ካልሆነ ከ live ላይ ፊት ንቅንቅ ካደረግ screenshot ያደርግልህና message ይልክልህና ከ live ላይ ስላልነበር ከማይሆን ነገር እያሳየ ስለነበረ ይሄ point አልተመዘገበም ብሎ warning ይሰጣል ማለት ነው።
እየደገሙ እዛው እየደገሙ ነው። 2 ሰዓት ያክል አንቺ ፍጥጥ ብለሽ ካየሽ እነሱ መንፈሳቸውን እያስገቡ ነው ማለት ነው።
በቃ እነዛ መናፍስት ይልካሉ እና 2 ቀን 3 ቀን ከተቀመጡ በኋላ 30,000 point ወይ በ2 ቀን 20,000 point ከሰጠ በኋላ አንዳንድ ሺህ point ነው የሚሰጠው። ያ point ማለት ዶላር ሆነ ማለት አይደለም። ከ100,000 point እስከሚሞላ ድረስ ምንም አይነት ብር ማንቀሳቀስ ወይ ማውጣት አይችሉም እነዛ ሰዎች። ያንን 100,000 point እስኪሞላ ድረስ በየቀኑ በየ24 ሰዓቱ አንድ ሰዓት ላይ መቀመጥ አለባቸው። አንዳንድ ሺህ point እየለቀሙ አሊያም ደግሞ ምንድነው VIP ምናምን የሚባሉ ነገሮችን በገንዘብ መግዛት አለባቸው። Coin ካላቸው coin ገዝተው ቀይረው ከ account ኣቸው VIP ያቸውን ከፍ እያደረጉ ደረጃቸውን ከፍ እያደረጉ ማሳደግ አለባቸው። በዚህ አጋጣሚ ያው ሳይፈልጉ ራሳቸው account ኣቸውን አንቀሳቅሶ ብራቸውን ያስበላሉ ማለት ነው። ያንን ማድረግ የማይችሉ ሰዎች ደግሞ እዛው live ላይ ይቀመጡና የሰው ቤትም live ላይ ሄዱ coin እየለቃቀሙ coin ከሰው ጋራ exchange ይደራረጋሉ። በሚደራረጉበት ሰዓት ላይ ማታ ማታ እንትን መቀመጥ ይችላሉ። ምንድን ነው የሚሉት፣ ልክ እንደ ክለብ አይነት ነገር አለና ሁሉም በቃ ቪዲዮቸውን ዘግተው እዛ ላይ ይቀመጣሉ። 1500 point ወስዶ 800 point ብቻ ነው የሚሰጣቸው፣ ለራሱ ቀንሶ ከነሱ ወስዶ ይሄን ይሰጣል ማለት ነው። እና ያን ለማጠራቀም ረጅም ጊዜ ነው የሚወስደው። በዛ ጊዜ ውስጥ ግን ከሰዎች ጋራ የዛን ሰው ማንነት በአሻራም ስለወሰደ ምንም ስላለ መናፍስትን ይሰጥና ይልካልና።
አዎ፣ በጸበል ተጋልጧል ምናምን የሚባል ነገር ሰማሁኝ።
አዎ፣ እንደውም ልጅቷን ፈልጌ ያጣኋት እንጂ ልጅቷን ባገኛት ዋናውን record ኡን ፈልጌ ያጣው እንጂ record ኡን ባገኘው ብልክልህ ደስ ይለኝ ነበርና ስትቀጠቅጥ ነው እነዚህ ማህበር group ላይ ስትቀጠቅጥ ተጋለጠ። ምንድነው ሲባል የ666 መንፈስ ነኝ፣ የሌዝቢያ መንፈስ ነኝ ይላል።
ከየት አገኛት? እንዴት ገባ? ፖፖ ላይ መጣ፣ በቃ ቦታችን ላይ መጣች።
ፖፖ ላይ ስትጸዳዳ አገኘኋት አላ።
አዎ። እና ልጆች ጠቅላላ መንፈሳዊ ነው የሚሉ ጠቅላላ እኮ እጄ ገብተዋል። በዚህ ነው ያጠመድኳቸው።
እኔ እኮ ሰምቼውም አላውቅም። ብዙ ሰው ገብቷል በእኛ።
ኧረ ብዙ ሰው መምህር፣ ሼኪው አይቀር፣ ዲያቆኑ አይቀር፣ ዘማሪው አይቀር፣ ሁሉም እዛ ነው። እንደውም ዘማሪያን ራሱ ወንዶች ገብተው የተወሰነ እንደዚህ በቃ agent ሆኖ ሲሰሩ፣ ማለት agent ሰብሳቢ ሆኖ ሲሰሩ የሚከፈላቸው ኮሚሽን፣ የሚያገኙት ኮሚሽን ስላለ በዛ ኮሚሽን እነሱ ተጠቃሚ ሆነው ብር ይከፈላቸዋል። እና ያችን ገንዘብ እንደ ማባበያ ቲክቶክም ቴሌግራምም ላይ status ላይ እየለቀቁ ሰዎችን በቃ ወደዚህ ነገር በብዛት አስገብተዋል ማለት ነው። እንግዲህ ዲያቆን ሰራው አገኘው ብሎ ከፖሰተ ማንም ሰው ያምነዋል፣ ይገባል።
ወይ ጉድ!
እንግዲህ ውድ ቤተሰቦች በእውነት መንቃት ያለብን ጊዜ ላይ አይደለም ያለ ነው። ማወቅ መረዳት፣ በቃ ራሳችንን የምንፈትሽበት ጊዜ ላይ አይደለም ብላችሁ ታስባላችሁ? በእውነት መጽሐፍ ቅዱስ በተደጋጋሚ ዘመኑን ዋጁ እኮ የሚል ለዚህ ነው። ዘመን ያመጣልን ቴክኖሎጂ እና ማንኛውም ነገር ዝም ብለን ተቀብለን የምንጎርፍበት፣ በተቀደደልን ቦይ ብቻ ዝም ብለን የምንጓዝ እኮ አይደለንም መሆን ያለብን። በእውነት እንዴት ሁሌ እንሸወዳለን? እንዴት ሁሌ ጊዜ እንታልላለን? ተመልከቱ እንግዲህ ወደ ቦታዬ መጣችሁ፣ ወደኛ መንደር መጣችሁ ነው እያሉ ያሉ። እዚህ ጋር የተያዘው መንፈስ እንደዛ ብሎ የተናገረው በጸበል ቦታ ላይ እየተነገረን ያለው። ስንት ጊዜ ነው የምንነገረን? ለምንድን ነው ማንነቃው? ገንዘብ መስራት ከፈለግን ወርደን ለምንድን ነው ሌሎች ስራዎችን ማንሰራው? ገንዘብ መስራት ከፈለግን ለምንድን ነው ጉልበት የማያወጡ ነገሮችን የምንፈልገው? መድከም መታገል ለምንድን ነው ማንፈልገው? እንዴ ለምንድን ነው መስራት የማንፈልገው? እኔ በጣም ብዙ የ digital marketing platform ላይ ያሉ ነገሮችን በሙሉ ብዙዎቹን research አድርጌያለሁ፣ ሞክሬያለሁ፣ አይቻቸዋለሁ እያንዳንዱን። ነገር ግን እያንዳንዱ ወደ መናፍስቱ ዓለም የሚመሩ ናቸው። በተለይም ሳትለፉ ሳትሰሩ የምታገኟቸው ማለት ነው። ምንም ነገር ሳታደርጉበት፣ የሆነ ነገር ሳታደርጉ እንዴት ገንዘብ እናገኛለን ብላችሁ ታስባላችሁ? በጣም የሚያሳዝን ነገር ነው። በጣም የሚያሳዝን ማለት ነው። ስለዚህ ክርስቲያኖች ልንነቃ ይገባል። እህታችን እንደተናገረችው ዲያቆኑ አልቀረም፣ ሌሎችም ሌሎችም አሉ የሚባለው በጣም የሚያሳዝን ነገር ነው። ምክንያቱም live አገኘን ብሎ መዝሙር እንዘምራለን ብለው ሊገቡ ይችላሉ። በዛ በሚሰጡ coin ሌላም ሌላም ነገር እናገኛለን ብሎ ስለሚያስቡ ማለት ነው። ይህ በጣም ትልቅ ስህተት ነው። ስለዚህ መንቃት አለብን። እስቲ ወደ ትምህርቱ እንመለስ፣ ደግሞ እናዳምጥ።
እኔ ገረመኝ ጸበል ላይ ተጋልጧል እና እንደዚህ ነኝ ብሎ ተናግሯል ሲባል ብዙ ሰው ይሄንን ለማመን ይቸገራል። ለምን እንደ ስራ ስለሚቆጥሩት ነው። እና ለዘመናት በጣም ብዙ ሰዎች ስራ እየመሰላቸው የገቡባቸው በጣም ብዙ ዘመናዊ የሚመስሉ ጥንቆላዎች አሉ። ምን ትያለሽ አንቺ አሁን ይሄ እዚህ ስራ ውስጥ ብትገቡ ይሄን ገንዘብ ታገኛላችሁ ምናምን የሚሉ ሰዎች አሉና እንዴት ነው መለየት የሚቻለው?
በእውነት መምህር፣ ገንዘብ ይከፍላል የተባለ application በጠቅላላ አምነን መግባት የለብንም። ከምን አንጻር ነው የሚከፍለው? ምንስ አድርገን ነው የሚከፍለው? አሁን ቲክቶክ ላይ ብዙ follower ከሌለ፣ game ካልተጫወትክ ገንዘብ አትሰራም። ልክ እንደዛም ቢሆን ምንም አይደለም፣ ለፍተህበት ነው። ይሄ ደግሞ ዝም ብለህ ድርቅ ብለህ ተፋጠህ ከ screen ኑ ጋር ከራስ ጋር ተፋጠህ ብለህ በ screen ኑ የሚገባ መናፍስት ወደ አንተ ከገባ በኋላ እሱ ካደነዘዘ በኋላ ትንሽ የነገር ያቀምስና ከዛ በኋላ VIP ግዛ፣ VIP ግዛ እያለ VIP እያስገዛ account ላይ ያለውን ብር ይበዘብዛል። አልፎ ተርፎ መናፍስት ወደ ውስጥ ይገባሉ። ለጸሎት ሰዓት ይሻማል። ወደ ቤተክርስቲያን መሄድ የለም። ከሰው ጋር ሰውን እጠላለሁ አለች። እንደውም ያቺ ልጅ record ዷን ልኬልሃለሁ፣ አውርቻታለሁም ዛሬ። በአጠቃላይ ከሰው ጋር እንዳይገናኝ ነው የሚያደርገው። ላይ ዛሬ በቃ ፖፖ ላይ ቁጭ ያለ ሰው ከጠዋት እስከ ማታ በተለይ ቁጭ ካልክ ደረጃ ራሱ እየሰጠ ይሄዳል። እና gift ደግሞ በራሱ መጥቶ ይሰጣል። Application ኑ ራሱ ከጠዋት እስከ ማታ 24 ሰዓት ላይ
ከቤት የማይወጡት አንዳንድ ወጣቶች ለዚህ ነው፣ በር ዘግተው በላፕቶፕ ላይ ማፍጠጥ ነው በቃ። ወይ ጉድ! ይገርማል በጣም። ኒኪ የሚባል ኒኪ ላይቭ የሚባል መጥቷል ይላሉ። እዚህ ታውቂዋለሽ?
ብዙ live ኦች መጥተዋል። ግን አሁን ደግሞ በሰው ትኩረት ሰጥቶ እየተንቀሳቀሰና በብዛት ሂዶ እየገባበት ያለው የፖፖ live የሚባለው።
እውነትም ፖፖ ረጅም ሰዓት ፖፖ ላይ መቀመጥ ነው በቃ።
እና የሚገርመው መምህር፣ application ኑ መጥቶ የሚሰጥ gift ወይም ሰዎች ተመስሎ መጥቶ የሚሰጥ gift የ666 መንፈስ ቁጥር አለበት። ቪዲዮ ልኬልሃለሁ ምናልባት ከቴሌግራም ላይ ካየኸው እና
ቪዲዮ ላክሽልኝ?
ልኬልሃለሁ። የ application ኑን ያው በፎቶ screenshot አድርገው ምስክርነት እየሰጡት ልገዛ ቲክቶክ ላይ screenshot አድርገን የያዝነው ፎቶ አለ እና ያንን በቪዲዮ በድምፅም ልኬልሃለሁ። ማሰማት ትችላለህ።
የድምፁን ላሰማቸው ምን ያህል ደቂቃ ነው?
አይ ችግር የለውም አሰማቸው።
የማን ድምፅ ነው?
የዛ live ላይ የነበረች ለ2 ዓመት ያክል የሰራች እና በጣም በመናፍስት ተይዛ ከዛ አምልጣ የወጣች ልጅ ናት እና የእሷ ማንነት ተሸፍኗል already በፎቶ እና ችግር የለውም ማሰማ ምን አይነት ስቃይ እንደደረሰባት ትናገራለች።
በጣም ጥሩ። እሺ፣ ያሰማለሁ። እሺ፣ አመሰግናለሁ። የኔ እግዚአብሔር ይስጥልኝ።
እኔም አመሰግናለሁ።
እሺ።
ውድ ቤተሰቦቼ፣ በተለይም ደግሞ ልጆች ያላችሁ ቤተሰቦች ይህንን መልእክት የምታዳምጡ ልጆቻችሁ እንዴት እንደሚውሉ በደንብ ተመልከቱ። ቤት ውስጥ ብዙ ሰዓት የሚያሳልፉ ልጆች እንዴት ነው የሚያሳልፉት ብላችሁ በደንብ ተመልከቱ። መናፍስት በጣም በጣም ጥልቅ በሆነ አካሄድ እስከየት ድረስ እየተጓዙ እንዳለ ተመልከቱ። ስራ አጥ በማድረግ ልጆቻችን የተማሩ የተመረቁ ልጆቻችንን ስራ አጥ በማድረግ ከእምነት ከምግባር ከስርዓት በማስወጣት አሁን ዓለም የሚያቀርብልንን ነገር እየተቀበልን ዛሬ ገንዘብ ያሰራል እያልን በሞኝነት በቃ ነገሮችን ሳንመረምር፣ እኔ አሁን በቅርብ ጊዜ ውስጥ አስታውሳለሁኝ፣ በጣም ስሙን ለጊዜው ረስቼዋለሁኝ። በጣም ብዙ platform ኦች ነበሩ፣ ሰዎች ሲቀጠቅጡ የሚውሉበት፣ ሲቀጠቅጡ ስልካቸውን እየቀጠቀጡ የሚውሉበት ነበር። ገንዘብ ያሰራል ይሰጠናል ብለው ማለት ነው። በጣም ብዙ ማህበራዊ ሚዲያዎች ትልልቅ የሚባሉ ሰዎች ሳይቀሩ፣ በጣም ትልልቅ ሰዎች ሳይቀሩ ይህንን ነገር ሲያራግቡት ያው ገንዘብ ያሰጣል ያሰራል እያሉ ብዙ ሰዎች ጊዜያቸውን እያባከኑ ስንመለከት ነበር። በመጨረሻም ግን ምንም አይነት ገንዘብ ሳያሰሩ እኛ የፈረንጆች ሙከራ ቤት እንዴት እንሆናለን? ውድ ቤተሰቦቼ፣ እኛ እኮ የራሳችን ስብዕና ያለን ሰዎች ነን። እንዴት የፈረንጆች ሙከራ ቤተ ሙከራ እንሆናለን? ፈረንጆች አንድ ነገር ሰርቶ ሲያቀርቡልን እየተቀበልን እንዴት ራሳችን ላይ እንሞክራለን? በዛም ደግሞ የመናፍስት ማደሪያና የመናፍስት ቤት እየሆንን መናፍስት መጥተው በ live የምንመለከተው እዛ ተቀምጠው መንፈሱን ወደኛ እየላኩን የዚህ መንፈስ ባሪያ ሆነን እንዴት እንቀመጣለን? ራሳችን የሆነ ነገር እንዴት መስራት ያቅተናል? ሌላው ይቅር በራሳችን እንኳን እንዴት ተጣጥረን ባለን በምናውቀው ነገር ሌላም ወርደን የጉልበትም ስራ ቢሆን ለምን መስራት ያቅተናል? ለምንድን ነው አጭር አጭር መንገድ ብቻ የምንፈልገው? በአጭር መንገድ ሄደን ሀብትና ገንዘብን ለምንድን ነው ማግኘት የምንፈልገው? ይህ በጣም ትልቅ ስህተት ነው። ስለዚህ መጠንቀቅ ያስፈልጋል። ልጆቻችሁ እንዴት እንደሚውሉ፣ ልጆቻችሁ እንዴት እንደሚኖሩ በደንብ ማወቅ ያስፈልጋል። ውድ ቤተሰቦች በጣም በጥንቃቄ ልንጓዝ የሚገባበት ጊዜ ላይ እንገኛለን። እግዚአብሔር በእውነት ሁላችንን የሚጠብቀን። ወደ ቪዲዮ እንመለስ።
በጣም ነው የሚያሳዝነው በእውነት በጣም በጣም ያዘንኩት በእነዚህ ልጆች።
እህቴ ይቅርታ ማለት ነው። እኔ app ኡ 3 አመቱ ነው። አሁን በቅርብ ቀን ነው anniversary ያከበሩት እና ከኢትዮጵያ የመጀመሪያዋ ነኝ ማለት ይችላል ወይ? 2 አመት ከምናምን ነው እዛ app ላይ የቆየሁት። ከአፍሪካ አንደኛ በመውጣትም rank ተሸላሚ ነበርኩኝ። ውሸት ከመሰላችሁ ፖፖ ተጠቃሚ ካላችሁ እዚህ ውስጥ 9930840 ID ነው። Level 39 ነው። ሁለት account ነው ያለኝ። ኤጀንሲ ነኝ። እዛ ውስጥ እንደኔ የሚሰራ ማንም የለም። ነገር ግን ማለት ነው እዚህ ጋር አሁን 666 ሲባል እኔ አሁን እያንቀጠቀጠኝ ነው የማወራው ማለት ነው። ሙሉ ህይወቴን የተበላሸው። እባካችሁ ከእኔ ተማሩ። Account ኤን እየነገርኳችሁ ነው። ID 9930840። 1.5 ሚሊዮን አጥፍቼ ነው የወጣሁት። ማርያምን ነው የምላችሁ። በየቦታው app ኡ ሲል እንደዚህ ስሩ እንደዚህ ስሩኝ። ሰላም የታወቃችሁ ፖፖ ተጠቃሚዎች ማለት ነው። የማያውቀኝ የለም እኔን ማለት ነው። ህይወቴን አበሳጭቶ አሁን እሰራለሁ። ሁሌ አእምሮዬ በሙሉ ተቆጣጥሮኝ እሰራለሁ። ገንዘቤን ፖፖ ላይ ብቻ ነው የማጠፋው። ሌላ ነገር ማሰብ አልችልም። ከፖፖ ውጭ ምንም ነገር ማሰብ አልችልም። እየሰራው ገንዘቤን የማጠፋው እዛ ነው። እባካችሁ እህቶች ከእኔ ተማሩ። እኔ እንደኔ በውስጥ የሚያለቅሱ ሚዲያ ላይ የማይወጡ ብዙ ሰዎች አሉ በውስጥ። የእውነቴን ነው የምነግራችሁ። እኔ በጣም ጠንካራ የምባል ሰው፣ በጣም ጎበዝ ታታሪ ሰው ነበርኩ። አሁን ግን እንደ ፖፖ ህይወቴን አበሳጭቶኛል። እንባ ሳይሆን ደም እያለቀስኩ ነው። ግን አሁን እዚህ ጋር ተለጥፎ ሳይ በየቤቱ በቃ እንዴት ነሽ ሲሉ ደህና ነኝ እያልኩ ብቻዬን የማነባ ሰው ሁኜ ያለኝን ገንዘብ ፖፖ ላይ ጨርሼ አሁንም እየሰራሁኝ አስመልሳለሁ በማለት በቃ በአጠቃላይ app ኡ በሙሉ አእምሮዬን ተቆጣጥሮታል። እና አንዳንድ ሰው አሁን እዚህ ጋር ብር ይገኛል ይላሉ። አይ የፊት አሻራ ሰጥታችሁ ስትገቡ live ላይ አይታችኋል። Live ላይ እንደዚህ ካሜራ ጋር ገብተን እንኳን የአይናችንን color ስንት ጊዜ እንደሚቀያየሩት አይታችኋል።
እስኪ ID ን search አድርጋችሁ እኔ ስንት ሚሊዮን coin እንደሰራ ገብታችሁ 39 level ለመድረስ ስንት ሚሊዮን እንደሆነ ውሸቴ እንዳይመስላችሁ search አድርጋችሁ ማግኘት ትችላላችሁ። የምናገረው እውነት ከመሰላችሁ ማለት ነው። አሁን በአጠቃላይ እኔ ምንም ነገር ማሰብ አልችልም። አይምሮዬን ይዞታል። በቃ እባካችሁ ነው የምለው። አሁን እዚህ ጋር በየቦታው እባካችሁ ነው ይሄ እንደዚህ ነው ይሄ ጉድ የሚሰራለ ምናምን ይላሉ ማለት እንደኔ ሚዲያ ላይ ወጥተው እንደዚህ የማይናገሩ በውስጥ ብዙ እህቶች እያለቀሱ ነው። የእውነቴን ነው የምነግራችሁ ማለት ነው። ለመጀመሪያ አዎ ጥሩ ነው። እየቆያችሁ ስትሄዱ ብዙ ነገር አለው ውስጥ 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 እዛው ደግሞ እየቆያችሁ coin ና coin እንትን እያላችሁ ስትሄዱ በብራችሁ አውጥታችሁ ብዙ ነገር ይጋብዟችኋል። ያላችሁን ገንዘብ እስከምታጡ ፈቅዳችሁ ገብታችሁ ብራችሁን ገዝታችሁ ብራችሁን ጨርሳችሁ እስከምትወጡ ድረስ coin ይዛችሁ ራሳችሁን አይምሮችሁን እንኳን ራሳችሁ ማዘዝ አትችሉ። እነሱ ናቸው የሚቆጣጠሯችሁ። የእውነት እዚህ ጋር ቁማር ምናምን አትበሉ። እኔ እግዚአብሔር ነው የምላችሁ 1.5 ሚሊዮን በላይ ነው ብር ያወጣሁት። አሁንም እየሰራው ገብቼ እዛ ውስጥ እንትን እንዲ አሚሮዬን እኔ ራሴን ራሴ ማዘዝ አልችልም። በቃ የምሰራውን ነገር በቃ በሙሉ በረከቴ ሁሉ ነገር አጥቼ ያለኝን ገንዘብ ጨርሼ ብቻዬን አሁን እያለቀስኩ ነው። የምሰራውን ነገር ደግሞ ራሱ ወደፊት የምሰራውን ይዤ ሂጅ እዛ እንደዚህ ማድረግ አለብኝ ነው አሚሮ ውስጥ የሚያስበው። ብዙዎቻችሁ እንደ ጥሩ ነገር እያላችሁ እዚህ ጋር ባታስተዋውቁ መልካም ነው። ውሸት ከመሰላችሁ እኔ ሁለቱንም account ኤን እሰጣችኋለሁ፣ ገብታችሁ check አድርጉት። የአንደኛው level 35 ነኝ፣ የአንደኛው level 39 ነው። Level 39 9930840 search አድርጋችሁ የኔን profile ታወጡና 39 level ለመድረስ ስንት ሚሊዮን እንደሆነና ስንት ብር እንደሚሆን check ማድረግ ትችላላችሁ።
እንግዲህ ውድ ቤተሰቦቼ እንዳዳመጣችሁት ነው። በጣም የሚያሳዝን ማለት ነው። ልጅቷ ምን ያህል ተጨንቃ እየተናገረች እንደሆነች በድምጿ መረዳት ትችላላችሁ። በዚሁ አጋጣሚ ውድ ቤተሰቦቼ አንድ ነገር ስለ ራሴ ልንገራችሁ። እኔ background ኤ በ computer science ምሩቅ ሲሆን በ IT ዘርፍ ላይ በጣም ብዙ ዓመት ስራ እየሰራሁት ነው። አሁንም እየሰራሁት ይገኛሉ በ IT ዘርፍ ላይ በተጨማሪ ማለት ነው። ነገር ግን በጣም የሚገርመው እነዚህን አሁን የሚታዩቸውን እነዚህ platform ኦች ለብዙ ጊዜያት research አድርጌ እነዚህ ነገሮች ከአገልግሎት ውጭ እንደማይጠቅሙ በጣም ለብዙ ሰዎች ስናገር ብዙ ሰዎች ይሰድቡኛል፣ ይተቹኛል። በጣም ብዙ ሰዎች እኔ ቃል በቃል እናገራችኋለሁ አይቀበሉኝም። ተው ጊዜያችሁን አታባክኑ፣ የማይጠቅም ነገር ለጊዜያችሁን አታባክኑ ብዬ ለብዙዎቹ እናገራለሁ። በዚሁ አጋጣሚ አሁንም የምናገራችሁ ማንኛውንም አይነት digital platform ላይ ሰዎች ግቡ ብሏችሁ ጠይቋችሁ ለእኔ በቀጥታ በውስጥ መስመር መላክ ትችላላችሁ። እኔ check አደርጋለሁ፣ አጣራለሁ። በደንብ አድርጌ ማጣራት እችላለሁኝ። የሚጠቅም የማይጠቅም ነገር ሲጀምር ገንዘብ ያሰራል የሚባሉ application ኖች ወይም system ኦች ላይ በጭራሽ invest እንዳታደርጉ፣ እንዳትቀላቀሉ። እንደዚህ አይነት ነገሮች ላይ ለመናፍስቱ ዓለም በቀጥታ ተላልፋችሁ የተሰጣችሁ ነው። ተመልከቱ፣ የአይን አሻራ live የተቀበሉ እኛ አሁን በሀገር ውስጥ ዲጂታል መታወቂያ እንኳን ምን ያህል challenge እያደረገ እንዳለ እያወቅን ማለት ነው። ስለዚህ ውድ ቤተሰቦች በደንብ መጠንቀቅ አለብን። በደንብ መጠንቀቅ አለብን። እኔ በግልጽ ነው የምነግራችሁ፣ ምንም ስለ ራሴ እንዲህ እንዲህ ነው ብዬ መናገር ስለማልፈልግ ነው። ብዙዎቻችሁ ብዙ ነገር ስለ ራሴ ሳወራ ሰምታችሁ አታውቁም። ነገር ግን background እንዳልኳችሁ በ IT ዘርፍ ላይ ብዙ ብዙ ልምድ አለኝ። ብዙ ስራም ሰርቼበታለሁ። አሁንም እየሰራሁበት ይገኛሉ በዚሁ ዘርፍ ላይ በቴክኖሎጂ ላይ። ግን በጣም በጥንቃቄ ካልሄድን የቴክኖሎጂ ዓለም የሚያቀርባቸው ነገሮች በሙሉ ከአጋንንት ከመናፍስቱ ዓለም ጋር በምስጢር በጣም የተቆራኙ ናቸው። ስለዚህ መንቃት ያስፈልጋል። እነዚህ ፖፖ ላይቭ፣ even ቲክቶክ ራሱ ሌሎችን platform ኦች live የምትገቧቸው አሁን ከ2 ቀንም በፊት ተናግሬ ያለን ጉዳይ live ስትገቡ live ላይ ማን እንደሚመለከታችሁ ብዙዎቻችሁ አታውቁም። ጤናማው ሰው ይመለከታችኋል። በመናፍስቱ ዓለም ውስጥ ያለ የዝሙት መንፈስ ውስጥ ያለ ግብረ ሰዶሙ፣ ሌዝቢያኑ፣ ሌላውም ሌላውም ሰዎች ይመለከታሉ። በዚህም ጊዜ ወዳችሁም ሳትፈቅዳችሁ መንፈሱ ውስጣችሁ ይገባል። አለቀ በቃ እኮ ምንም ሌላ ነገር አይደለም። ዲያቆኑ፣ አገልጋዩ፣ ዘማሪው ሳይቀር በዚህ platform ላይ የሚሳተፍ ከሆነ ሰዎችን ምን እያደረጉ ነው? ከቤተ ክርስቲያን እያነሱ ወደዚህ platform እያመጡ ነው ማለት ነው። ስለዚህ እዚህ ላይ ቆማችሁ ምንም ነገር በማታደርጉ ምንም ነገር ሳትሰሩ ገንዘብ ታገኛላችሁ መባል በራሱ ምን ያህል እንደሚያሳፍር በእውነት ሳንለፋ ሳንደክም እንዴት ያገኘነው ገንዘብን የራሳችን ገንዘብ ነው ብለን ለመኖር እናስባለን? ስለዚህ በጣም መጠንቀቅና ማወቅ ያለብን ጊዜ ላይ እንገኛለን። እግዚአብሔር አምላካችን በእውነት ሁላችንን ይርዳን። ስለዚህ ልንነቃ ይገባል ቤተሰቦቼ፣ ልንበረታ ይገባል። ጉዟችንን ህይወታችንን በደንብ መቃኘት መመልከት ያለብን ጊዜ ላይ እንገኛለን። በጣም መጠንቀቅ አለብን። በዚሁ አጋጣሚ ውድ ቤተሰቦቼ ብዙ ሰዎች በ comment ላይ ገብታችሁ እንዲህ እንዲህ እያልኩ ሲናገር እንደዚህ አትበል የምትሉ ሰዎች አላችሁ። ይህንን የሚናገሩ አስተውላችሁ አዳምጡ እያልኩ ምልክት የሰጧችሁ እንጂ ምንም አይነት ሌላ ምልክት አይደለም። Comment ላይ ከመጻፋችሁ በፊት ዓላማ ለማስተላለፍ የፈለጉት ነገር ምንድን ነው የሚለውን እንኳን መረዳት አለባችሁ ውድ ቤተሰቦቼ። ይህንን ለብዙ ጊዜያት እየታገልን ያለነው የምስጢሩን ማህበሩን የመናፍስቱን ዓለም የአጋንንቱን ምስጢር ነው እያጋለጥን ያለነው። ስለዚህ ሰዎች እንዲነቁ ምልክት ይሰጣሉ። በተለይም የሌሎችን አባቶች ትምህርቶች ወስጄ በማቀርብበት ጊዜ ትኩረት እንድታደርጉ የሚፈልግበት ቦታ ላይ ትኩረት አድርጉ፣ አዳምጡ እያልኳችሁ ነው። ይህንን አስተውሉ። እንደዚህ ብዬ በምናገርበት ጊዜ እንድታስተውሉ ምልክት የሰጧችሁ ነው። ውድ ቤተሰቦቼ ትኩረት እንድታደርጉ ትምህርቱን ሰዎች ዝም ብሎ በችላ አዳምጡት እንዲያልፉት ስለማልፈልግ ነው። ብዙ ሰዎች ገብታችሁ comment ስትጽፉ ተሳስቼ ወይም ደግሞ ሰዎችን እያሳሳትኩት ወይ ሌላ ምልክት እየሰጡት ምናምን አድርጋችሁ የምትጽፉ ሰዎች አላችሁ። ውድ ቤተሰቦች ተሳስቼ አይደለም፣ ትኩረት እንድናደርግ እንድነቃ ስለሚፈልግ እንድናውቀው ስለሚፈልግ ነው እንደዛ የማደርገው እና እግዚአብሔር አምላካችን በእውነት ሁላችንን ይርዳን። ስለዚህ ውድ ቤተሰቦቼ በዚህ ፖፖ ላይቭ እያሉ የሚሸወዱ እህት ወንድሞቻችንን ልናነቃ ይገባል። ይህንን ትምህርት ለብዙ ሰዎች share ማድረጋችሁን እንዳትረሱ። ውድ ቤተሰቦች በደንብ መንቃት አለብን። ሰዎች እንዲድኑ፣ ሰዎች እንዲለወጡ ሁላችንም ኃላፊነት መወጣት አለብን። ስለዚህ ከዚህ ሰዓት ጀምሮ ይህንን ትምህርት ለቤተሰቦቻችን share አድርጉ፣ እንዲለወጡ እናድርግ። ከዚህ በኋላ ማንኛውንም አይነት በኦንላይን ገንዘብ ያሰራል ቤተሰብ በተለይ አውቆ በቅርብ ሰው በኩል የሚመጡት እነዚህ ሰዎች። ስለዚህ ማንኛውም ሰው እንደዚህ አይነት ጥያቄ ቢያቀርብላችሁ በጭራሽ ጊዜያችሁን እንዳታባክኑ። ገብታችሁ ስትቀጠቅጡ ስትቀጠቅጡ ትውላላችሁ። ስልካችሁ እስኪግል ድረስ ትቀጠቅጣላችሁ። ምንም የምትፈጥሩት ነገር የለም። ለጸሎት፣ ለስግደት፣ ለመንፈሳዊ ነገር ጊዜ አሳጥቷችሁ እድሜያችሁን ትጨርሱበታላችሁ። ማንም ሰው በዚህ ጉዳይ ላይ ተጠቅሞ ራሱን የቀየረ ሰው እስካሁን አላየሁትም እኔ። ዩቲዩብ እንደሚከፍል አውቃለሁ። ቲክቶክ live ገብታችሁ በ live ገንዘብ እንደሚሰጣችሁ አውቃለሁ። ከዛ ውጭ በማስታወቂያ ገንዘብ እንደሚሰጣችሁ አውቃለሁ። Even አሁንም ባለኝ መረጃ ቲክቶክን ለማንም ሰው recommend አላደርግም፣ አሁንም ቢሆን ማለት ነው። ድንገት የምታስተላልፉት ትምህርቶች ሌሎች ሌሎች ነገሮች ካሉ ገብታችሁ ትምህርቶችን እንድትማሩ እፈልጋለሁ እንጂ ከዛ ውጭ ግን live ገብታችሁ ጊዜያችሁን እንድታባክኑበት አልፈልግም ለማንም ሰው ማለት ነው። ስለዚህ የሚመጡ ማንኛውንም platform ኦችን ለመንፈሳዊ አገልግሎት መጠቀም አንዱ ዘመኑን መዋጀት ሊሆን ይችላል። ግን ስንጠቀም ደግሞ አጠቃቀማችን እንዴት ነው የሚለውንም በዛው መለየት ያስፈልጋል። ስለዚህ እግዚአብሔር አምላካችን በእውነት ሁላችንንም ያንቃን፣ ያበርታን፣ ጉልበት ይሁነን። ያስተማረን የመከረን የአባቶቻችን አምላክ የእኛም አምላክ እግዚአብሔር አምላካችን ስሙ በፍጥረት አንደበት ሁሉ የተመሰገነ የተወደሰ ይሁን። ስለዚህ በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንበርታ፣ እንጠንክር እላለሁኝ። ይህንን ቪዲዮ እስከዚህ ከተከታተላችሁ ለሌሎች ሰዎች ማጋራታችሁን እንዳትረሱ። ለቻናሉ ደግሞ አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮን like እና share አድርጉ፣ ለብዙ ሰዎች እንዲደርስ ምክንያት ይሆናልና እግዚአብሔር አምላካችን ከሁላችን ጋር ይሁን። ይቆየን። አሜን።